እንዴት ቆይ 120 ሚሊየን ህዝብ ያላት ሀገር በ500,000 የ500,000 የህዝብ ቁጥር ባላት ሀገር ትሸነፋለች? በጣም ነው የሚያሳዝነው። ቢያንስ ከ120 የኢትዮጵያ ህዝብ 11 ብርቱ ተጫዋቾችን ማፍራት እንዴት ያቅተናል? እኔስ በቃ እኔ ካሁን በኋላ ብርቱ ብርቱ ተጫዋቾችን ለማግኘት መውለድ ነው ያለብኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ጤና ይስጥልኝ፣ እንደምን አላችሁ? ተቃጽልና ተቃጽልና በገዛ ምንድን ነው የሚባለው? በገዛ ሀገር ማነዋ በጣም ያናዳል። እና ስለ ኳሱ ምንም የምለው ነገር የለም። በኳሱ ተቃጥለናል። ግን እስቲ የሰሞንኛ ደስታዎቻችን ገረብ ገረብ እናርጋቸውና ሰሞንኛ ደስታዎቻችን እናጣጥምበት። ሰሞንኛ ደስታችን ምን ነበሩ ካላችሁኝ የጀዋር ሙሐመድ፣ የጀዌ፣ የኦቦ በቀለ ገርባ፣ የሀምዛ ቦረና መፈታት ነበርና እኔ ብዙም አላልኩም። ያው በጽሁፍ ነው ደስታዬን ሲገልጽ የነበረው። በዚህ አጋጣሚ ምርጥ ብርቅዬ የአባገዳ ልጆች፣ የኦሮሞ ልጆች፣ ምርጥ ኢትዮጵያውያን እንኳን ደስ አላችሁ። ደስታችሁ ደስታችን ነው። ጀውሃር ሙሐመድ፣ በቀለ ገርባ፣ ሐምዛ ቦረና ማለት የእናንተ ብቻ አይደለም። ይህን እወቁ። ማን የኦሮሞ ብቻ አረጋቸው? የእውነት ሰው ስትሆኑ ማለት ነው። የእውነት ሰው ሲሆን አንድ ሰው ብዙ ደጋፊዎችን ያፈራል። ይህ ያለ ነው፣ ምድራዊ ሀቅ ነው። በሌላ በኩል ደግሞ እኔ ደስተኛ ነኝ ስላችሁ ደስታዬ ሙሉ ነው ማለት አይደለም። እንደ ምክንያት ቀርቦ እነ ጀውሃር የታሰሩት በጀግናው በ30 ምናምን አመቱ የ300 አመት ያህል በሰራው ጀግና ሀጫሉ ሁንዴሳ ምክንያት ነበረ። ለመታሰራቸው ምክንያት ባይኖርም ለመፈታታቸው መንግስት የራሱ የሆነ ምክንያት ሊኖረው ይችላል። ግን ደስታዬ ሙሉ ያልሆነበት ምክንያት እነ ጀዌ ከእስር ቤት ሲወጡ ሀጫሉን እንዳስታውስ አድርጎኛል። እነሱን ሳይ እሱን በማጣቴ ትንሽ ተሰምቶኛል። የሚገርማችሁ ነገር ሀጫሉ ያለፈ፣ የሞተ፣ የተገደለ ለታ በጣም ቢያንስ ቢያንስ ልጁን በጣም አደንቋለሁኝ። በጀብድነቱ፣ በጀግንነቱ በቃ hero ነው፣ ለሁላችንም hero ነው ማለት በእያንዳንዳችን ልብ ውስጥ ሐውልቱን አኑሯል ብዬ ነው ማስበው። ሀጫሉ ሁንዴሳ ማለት ከእነሱ ጋር ባለማየቴ፣ እነሱ ሲወጡ እሱን ባለማየቴ ትንሽ ተሰምቶኛል። ደስታዬ ሙሉ አልሆን ብሎኝ ያው በዚህም የተነሳ ነው እንኳን ደስ አላችሁ ላለማለት እስካሁን የቆየሁት። እንኳን ደስ አላችሁ፣ በስተ መጨረሻም ቢሆን እንኳን ደስ አለን። ደስታችን ማለት ደስታው የሁላችንም ነው። በሌላ በኩል ደግሞ እነ አቦይ ስብሀት፣ አባይ ወልዱ፣ ቅዱሳን ነጋ፣ ጉምቱ ጉምቱ ፖለቲከኞችም ተፈተዋል። ለሀገሪቷ የሰላም ሽግግር የሆነ በቃ የራሱ የሆነ አስተዋጽኦ ይኖረዋል ብሎ መንግስት ፈቷቸዋል። በዛው ልክ ደግሞ ጫጫታዎቹን በዝተዋል። እነዚህ ጫጫታ የሚያበዙ ሰዎች ልምዳቸው ነው። አቋም የለም፣ እነሱ ጋር አቋም የለም። ዛሬ ያነክሷል፣ ምን ዛሬ ለሰዓት ያነክሷል። ከደቂቃዎች በኋላ አውርደው ይፈጠፍጡሃል። እና አብይ ዳግማዊ ምኒልክ እያሉ ነበር። እና ጠቅላይ ሚኒስትራችን ለሀገር ሰላም አስበው እነ ጀውሃር፣ በቀለ ገርባ፣ ሀምዛ ቦረናን ሲፈቱ እንግዲህ እነ ጀውሃር እነ በቀለ ገርባ ከኋላቸው ያለውን ኃይል አይቶ ለሀገሪቷ ምን ያህል ለሰላም ለወደፊት እጣዋ እንደሚበጅ ሁላችንም መገመት እንችላለን። መገመትም ደግሞ ከባድ አይሆንም። እና አቦይ ስብሃትንም ካየን ከኋላቸው ብዙ ብዙ የሚደግፋቸው ማለት ብዙ የትግራይ ማህበረሰብ አለ። ለሀገሪቷ የሆነ የራሱ የሆነ የሰላም ጮራ የሚያሳይ ነው ብዬ ነው ማስበው እና በጣም ደስ ብሎኛል። እነዚህ እነ አቦይ ስብሃትን ብንወስድ አንድ ሐሙስ የቀራቸው አይነት ሽማግሌዎች ናቸው እና ምህረት ቢደረግላቸው እስር ቤት ህይወታቸው ባያልፍ ብዬ አስባለሁ። መንግስትም የወሰደውን እርምጃ በጣም አደንቃለሁ። እንደው የተቀሩትም ቢወጡ ሀገራችን ሰላም ብትሆን እነ በረከት ስምዖን ሁላ ቢወጡ ደስተኛ ነኝ። ማለት ሀገሪቷ ትረጋጋለች። በጠረጴዛ ዙሪያ ውይይቶች ይካሄዳሉ። የሰላማዊ ሽግግሮች ይመጣሉ ብዬ አስባለሁ እንደ አንድ ዜጋ። ይህም ሆነ ያ በጣም ደስ ብሎኛል። እንኳን ደስ አላችሁ ውድ የአባገዳ የተጋሩ ልጆች፣ ውድ ኢትዮጵያውያን። የምንጫጫ ይንጫጫል፣ ግን ምንም አያመጣም፣ ምንም አያመጣም። የምንጫጫው ህዝብ ሲያልቅ፣ ህዝብ ሲጨፈጨፍ ሁሌ እየየይ ማለት የለመደ ነው። የእነሱ መውጣት ለህዝቦች እፎይታ እንደሚያመጣ ሳይረዳው ቀርቶ ይሆን አላቅም። ይህም ሆነ ያ እንኳን ደስ አላችሁ ውድ የተጋሩ ልጆች። ትንሽ ፊቴን ዘበዘብኩት መሰለኝ። ያው በኳሱ እርር ድብን ብያለሁ። ኢትዮጵያዊነት እንደዚህ ነው። አዎ ዋሊያው አሳፍሮናል ማለት ይቻላል። ለቀጣዩ ዙር እስቲ የምናየው ይሆናል። ስለተከታተላችሁን ከልብ አመሰግናለሁኝ። አበሮስ ነበርኩኝ። እንኳን ደስ አላችሁ።